ሰላም ሰላም፣ ጤና ይስጥልኝ ተማሪዎቼ። ዛሬ በምዕራፍ 1 ክፍል 4 ትምህርታችን ተገናኝተናል። ባለፈው ትምህርታችን ማለትም ምዕራፍ 1 ክፍል 3 ላይ language translators በሚል ርዕስ የሰራሁላችሁ የቪዲዮ tutorial ነበረ። በዛ tutorial ስለ language translator ምንነትና የ language translators አይነቶችን በሚገባ ለማየት ሞክረናል። የዛሬው ትምህርታችን የሚሆነው ስለ አልጎሪዝም እና flowchart ይሆናል። ወደ ትምህርቱ እንሄዳለን። አብራችሁን ቆዩ። ቅድም በመግቢያዬ እንደነገርኳችሁ የዛሬው ትምህርታችን algorithm and flowchart የሚል ይሆናል። በዚህ algorithm and flowchart በሚለው ርዕስ ስር ለዛሬ የምናየው what is algorithm የሚለውን ብቻ ይሆናል። What is algorithm? እዚህ ጋር እንደምታዩት አልጎሪዝምን በተለያየ መንገድ define ማድረግ እንችላለን። It is a sequence of steps to be performed in order to solve a problem by a computer is called an algorithm። ኮምፒውተራችንን በመጠቀም አንድን ችግር ወይንም problem ለመፍታት የምናከናውነው የትዕዛዞች ቅደም ተከተል ወይንም ስልተ ቀመር አልጎሪዝም ይባላል። አልጎሪዝም በዕለት ተዕለት እንቅስቃሴያችን ያለ ነገር ነው። ለምሳሌ ቡና ሲፈላ አልጎሪዝም አለ። ምግብ ሲሰራ አልጎሪዝም አለ። ከአንድ ቦታ ወደ አንድ ቦታ ስንንቀሳቀስ አልጎሪዝም አለ። ኮምፒውተርን በመጠቀም ሶፍትዌርን ስናበለጽግ አልጎሪዝም አለ። ስለዚህ አልጎሪዝምን በቀላሉ ለመረዳት እንዲያመቸን አሁን ከጠቀስናቸው ምሳሌዎች አንዱን ወስደን ለማየት እንሞክር። ለምሳሌ አንድ ሰው ቤት ውስጥ ቡና ማፍላት ቢፈልግ የሚከተላቸው ትዕዛዛቶች ወይንም መመሪያዎች ይኖራሉ። እዚህ ጋር እንደምታዩት አንድ ሰው ቡና ማፍላት ሲፈልግ እነዚህን ሰባት መመሪያዎችን መከተል መቻል አለበት። የመጀመሪያው አንደኛው ቡናውን በሚገባ ማጠብ፣ ሁለተኛ የታጠበውን ቡና በአግባቡ መቁላት፣ ሶስተኛ የተቆላውን ቡና በሙቀጫ መውቀጥ፣ አራተኛ በቂ ውሃ በጀበና በመጨመር እሳት ላይ መጣድ፣ አምስተኛ የተወቀጠውን ቡና በፈላ ውሃ ውስጥ መጨመር፣ ስድስተኛ ቡናው በአግባቡ መፍላቱን ስናረጋግጥ ከእሳት ማንሳት፣ ሰባተኛ የፈላውን ቡና ሲኒ ላይ በመጨመር መጠጣት። እዚህ ጋር እንደምናየው አንድ ሰው ቡና ለማፍላት ሲፈልግ እነዚህን ሰባት በቅደም ተከተል የተጻፉ መመሪያዎችን መከተል ይኖርበታል። ስለዚህ አንድን ስራ በአግባቡ ለመስራት ወይም በትክክል የተቀመጠን አንድ ችግር ለመፍታት በቅደም ተከተል የምንተገብረው የመመሪያዎች ስብስብ አልጎሪዝም ወይም ስልተ ቀመር ይባላል። በሌላ መንገድ algorithm define ስናደርግ it is a step by step description of how to arrive at the solution to the given problem። የሆነ ችግር ይኖራል። የዛን ችግር መፍትሄ እንዴት መድረስ እንደሚቻል በቅደም ተከተል የሚያሳይ መግለጫ አልጎሪዝም ወይንም ስልተ ቀመር ብለን እንለዋለን። In mathematics, computer science and related subjects, an algorithm is a finite sequence of steps expressed for solving a problem። በሂሳብ፣ በ computer science እና በተዛማጅ የትምህርት አይነቶች አልጎሪዝም ወይንም ስልተ ቀመር ማለት አንድን ችግር ለመፍታት የሚያገለግል የተወሰነ የመመሪያዎች ቅደም ተከተል ነው። Algorithms are used for calculation, data processing and many other fields። አልጎሪዝም የተለያዩ የሂሳብ ስሌቶችን ለመስራት፣ ለ data processing እና በሌሎች በርካታ ቦታዎች ላይ ጥቅም ላይ ይውላል ማለት ነው። ስለዚህ አልጎሪዝምን በተለያየ መንገድ define ማድረግ እንችላለን ማለት ነው። Hence, in order to qualify as an algorithm, a sequence of instructions must possess the following characteristics። ሁሉም መመሪያዎች ወይንም ትዕዛዞች አልጎሪዝም ተብለው ሊጠሩ አይችሉም። አንድ የመመሪያዎች ስብስብ ወይንም ትዕዛዝ አልጎሪዝም ለመባል የሚከተሉት ባህሪያት ሊኖረው ይገባል። ከዚህ በታች የምናያቸው ባህሪያቶችን ወይንም characteristic ኦች ያሉት ከሆነ ያን ጊዜ አልጎሪዝም ነው ብለን ማለት እንችላለን። የመጀመሪያው characteristic every instruction should be precise and unambiguous። እያንዳንዱ ትዕዛዝ ግልጽና የማያሻማ መሆን አለበት። ይህም ማለት በአልጎሪዝም ውስጥ ያሉት መመሪያዎች ግልጽና ቀላል መሆን አለባቸው። ለምሳሌ ለአንድ ሰው ተዘበራርቀው የተቀመጡ ቁጥሮችን ሰጥታችሁት ከትልቅ ወደ ትንሽ ቁጥር በቅደም ተከተል እንዲያስቀምጥ ብትጠይቁት በቀላሉ ሊያስቀምጥላችሁ ይችላል። ነገር ግን እነዚህን ቁጥሮች ለኮምፒውተራችን በመስጠት ከትልቅ ወደ ትንሽ ቁጥር በቅደም ተከተል እንዲያስቀምጥ ብትጠይቁት በቀላሉ ሊያስቀምጥላችሁ አይችልም። ምክንያቱም እነዚህን ቁጥሮች በቅደም ተከተል አስቀምጥ የሚለው ትዕዛዝ ብቻውን ለኮምፒውተሩ በቂ አይደለም። በቅደም ተከተል እንዲያስቀምጥ ከሰጠነው ትዕዛዝ በተጨማሪ ከቁጥሮች ውስጥ ትንሹን ቁጥር እንዴት አድርጎ መፈለግ እንዳለበት፣ ቁጥሮችን እንዴት ማወዳደር እንዳለበትና ሌሎች ትዕዛዞችን ይፈልጋል።
ቁጥሮችን በቅደም ተከተል አስቀምጥ የሚለውን ትዕዛዝ ብቻ ለኮምፒውተራችን የምንሰጠው ከሆነ አሻሚ ወይንም ambiguous ትዕዛዝ ይሆንበታል። ስለዚህ ሁሌም ለኮምፒውተራችን የምንሰጠው መመሪያ ወይም ትዕዛዝ ግልጽና የማያሻማ መሆን አለበት። ሁለተኛው characteristics ደግሞ each instruction should be such that it can be performed in a finite time። እያንዳንዱ መመሪያ ወይንም ትዕዛዝ በተወሰነ ጊዜ ውስጥ ሊጠናቀቅ የሚችል መሆን አለበት። ለምሳሌ ከአንድ በላይ ያሉ የመጀመሪያ አምስት ሙሉ integer ቁጥሮችን ማሳየት የሚችል አልጎሪዝም ለመጻፍ ብንፈልግ አልጎሪዝማችን ሊሆን የሚችለው step 1 display 2፣ step 2 display 4፣ step 3 display 6፣ step 4 display 8፣ step 5 display 10። ይህ መመሪያ ወይንም ትዕዛዝ በጣም ግልጽና የማያሻማ ነው። ከአንድ ቁጥር በላይ ያሉ የመጀመሪያ አምስት ሙሉ integer ቁጥሮች ስለሚታወቁ ይህ መመሪያ ወይንም ትዕዛዝ በአምስት step የሚያልቅ ይሆናል። በተመሳሳይ መልኩ ይህ መመሪያ ወይንም ትዕዛዝ በተወሰነ ጊዜ ውስጥ የሚያልቅ ነው። ስለዚህ ይህን ትዕዛዝ አልጎሪዝም ነው ብለን ማለት እንችላለን። ሌላ ምሳሌ ደግሞ ወስደን ለማየት እንሞክር። ከአንድ በላይ የሆኑትን ሁሉንም ሙሉ integer ቁጥሮችን ማሳየት የሚችል አልጎሪዝም ለመጻፍ ፈልገን እንበል። ስለዚህ አልጎሪዝማችን ሊሆን የሚችለው step 1 display 2፣ step 2 display 4፣ step 3 display 6፣ step 4 display 8፣ step 5 display 10 እያለ ይቀጥላል። አይቆምም ማለት ነው። So ይህ መመሪያ ወይንም ትዕዛዝ በጣም ግልጽ ሆኖ ሳለ ነገር ግን ሁለት ችግሮች አሉበት። የመጀመሪያው ችግር ከአንድ ቁጥር በላይ ገደብ የሌላቸው ሙሉ integer ቁጥሮች ስላሉ ይህ መመሪያ ወይንም ትዕዛዝ ማለቂያ የሌለው step ይኖረዋል ማለት ነው። ሁለተኛው ችግሩ ደግሞ ይህ መመሪያ ወይንም ትዕዛዝ እስከ መጨረሻው ድረስ ሙሉ የሆኑ integer ቁጥሮችን ለመቁጠር እየሞከረ ለዘላለም መስራቱን አያቆምም። ስለዚህ እዚህ ጋር ከአንድ በላይ የሆኑትን ሁሉንም ሙሉ integer ቁጥሮችን ለማሳየት የጻፍነው መመሪያ ወይንም ትዕዛዝ አልጎሪዝም ነው ማለት አንችልም። ምክንያቱም እነዚህ ሁለት ችግሮች አንድ አልጎሪዝም ወይንም ስልተ ቀመር በተወሰነ ጊዜ ውስጥ መጠናቀቅ መቻል አለበት የሚለውን ሕግ ይጣረሳሉ። ስለዚህ አንድን መመሪያ ወይንም ትዕዛዝ አልጎሪዝም ነው ለማለት በተወሰነ ጊዜ ውስጥ ሊጠናቀቅ የሚችል መሆን አለበት ማለት ነው። ሶስተኛው characteristics ደግሞ one or more instructions should not be repeated infinitely። አንድ ወይም ከዚያ በላይ የሆኑ መመሪያዎች ወይንም ትዕዛዞች ያለ ገደብ መደጋገም የለባቸውም። መመሪያዎች ወይንም ትዕዛዞች ያለ ገደብ የሚደጋገሙ ከሆነ it is not an algorithm ማለት ነው። አራተኛው characteristics ደግሞ after the algorithm terminates, the desired result must be obtained። አንድ አልጎሪዝም ስራውን ሰርቶ ከጨረሰ በኋላ የተፈለገውን ውጤት ማስገኘት መቻል አለበት። አንድ አልጎሪዝም የሆነ ውጤት ካላመጣ በስተቀር የእኛ solution ትክክል ስለመሆኑ እርግጠኛ መሆን አንችልም። ሁሌም አልጎሪዝሞች ካለቁ በኋላ የተፈለገውን ውጤት ማስገኘት መቻል አለባቸው። ስለዚህ መመሪያዎች ወይንም የመመሪያዎች ስብስብ አልጎሪዝም ናቸው ለማለት አሁን እዚህ ጋር ያየናቸውን አራት ባህሪያቶች ሊኖሯቸው ይገባል። የዛሬው ትምህርታችን ባጭሩ ይህንን ይመስላል። ቪዲዮውን like፣ share ማድረጋችሁን አትርሱ። በቀጣይ quality of algorithm በሚል ርዕስ የቪዲዮ tutorial ይዤላችሁ የምመጣ ይሆናል። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ።